الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞችና እህቶች፣ እንግዲህ በአንደኛው ክፍል በዚህ ሐበሻና ካዕባ የሚለው ርዕስ በአንደኛው ክፍል ስለ የመንና ስለ እነዛ 20,000 የተቃጠሉ የነደዱና ጠቅላላ ስለዚህ ብዙ ተናግሬ ነበር። አሁን ስለ አርያል የጦር መሪና አብርሃ ምክትሉ እንግዲህ ምን ብለናል? የሐበሻ ንጉስ 70,000 ወታደሮች መስርቶ አለቃው የጦር መሪ ያደረገው አርያል ነው። ምክትሉ ያደረገው ደግሞ አብርሃ ነበር። እነዚህ 70,000 በእነዚህ ሁለት መሪዎች ወደ የመን ሄዱ። ንጉሱን አሸነፉ። ንጉሱ ተባረረ፣ ሸሸ። የመን አሁን የኢትዮጵያ አገረ ግዛት ሆነች ማለት ነው። እሺ፣ በዚህ ሲቀጥሉ አርያል የጦሩ መሪ ማለት ነው ጠገበ፣ በጣም በጣም ጠገበ። ህዝቡን መጨፍጨፍ ጀመረ። እነዛ 70,000 ከኢትዮጵያ የመጡና የየመን ሰዎች ሁሉም መጨፍጨፍና መበደል ትዕቢተኛ ሆኖ ብዙ መጥፎ ስራ መስራት ጀመረ። ከዛ በኋላ አብርሃ ተው አለው፣ ተው እባክህ ህዝብን አትጨፍጭፍ። እነዚህ ደግሞ ያኔ ስልጣን የተሰጠህና ኃላፊነት የተሰጠህ ህዝብ ናቸው። ለምን ስነ ስርዓት አታረግም ሲለው አይስማሙም ሁለቱም። አብርሃ ይመክረዋል፣ ያ ደግሞ እምቢ ይላል። በነገራችን ላይ ወንድሞች እኔ ልንገራችሁ፣ በሙሉ የታሪክ ሰዎች ዑለማዎቹ ምን አሉ? አብርሃ የመካን ለማፍረስ የሞከረ ሰው አብርሃ ካፍር ባይሆን ኖሮ፣ አብርሃ ሙስሊም ቢሆን ኖሮ ጭንቅላቱና አእምሮው brain ኑ በጣም ከፍተኛ ጭንቅላት የተሸከመ ሰው ነበር አሉ። ذكي ذكي ማለት very brilliant፣ ተከራክሮ የማይሸነፍ ጥሩ የጦር መሪ እና በጣም ጥሩ የሆነው አስተሳሰቡ ምኑ ጥሩ ነበር አለ። لكن ምን ይሆን ካፍር ነው፣ ያው በክፍርነቱ ነው የሞተው። እና ምን አለው? አንተ አርያል አለው፣ የሐበሻ ንጉስ ኃላፊነት የሰጠ ህዝቡን ለምንድን ነው የምትበድለው? ህዝቡን ለምንድን ነው የምትጨፈጭፈው? ሲለው በዚህ ላይ ተጣሉ ሁለቱም። ከዛ አርያል በጣም brilliant ና ንጹህ እንትን ያለው ነው። ሱብሓነላህ፣ አስተሳሰቡ ተመልከቱ። አርያል አለው፣ ስማ፣ እኔና አንተ አሁን እኔና አንተ ብንጣላ አንተ 40,000 ወታደሮች ተከታይ አሉህ። ምክንያቱም እንትኑ ወታደሮቹ በሁለት ተከፈሉ፣ ጦርነት ለማድረግ ነው የተዘጋጁ። አንተ 40,000 ወታደሮች አሉ፣ እኔም 40,000 ወታደሮች ተከታይ አሉኝ። አሁን ጦርነት ብንጀምር ህዝቡ ያልቃል፣ ህዝቡ ይፈጃል። ምንድን ነው? ምን ወንጀል አለው ህዝቡ? ኺላፉ በእኔና ባንተ ነው ያለው። አለመግባባቱ በእኔና ባንተ ያለው። ለእኛ ሲሉ ለምን 80,000 ወታደሮች ይሞታሉ? አቅላችን አንጠቀምም እንዴ? ምንድን ነው የምትፈልገው አለው። እኔ እናንተ ጦርነት እናደርጋለሁ። አላሁ አክበር። ተመልከቱ አስተሳሰቡ። እኔ እናንተ ወታደሮቹ በሙሉ ይሰበሰቡና አንተም ሴፍ ያዝ እኔም ሴፍ ልይዝ፣ እዚህ በቃ እንትን ጦርነት እናድርግ እኔ እናንተ አለው። ካሸነፍከኝ 80,000 ወታደሮች ሁሉ ሰብስበህ እንደፈለግክ አድርግ፣ ካሸነፍኩህ ደግሞ ከተገደልክ አንተ እኔ መሪ ሆናለሁ ብለው ተስማምተው እሺ አሉ። አሁን ህዝቡ ተሰበሰበ። አርያል የኛ መሪና እንትኑ አብርሃ የሱ ምክትል ሁለቱም ጦርነት ሊያደርጉ ናቸው ተብሎ ህዝቡ ተሰበሰበ በሜዳ። ሁለቱም በመካከል ወጥተው ይህ ቾቦላ የሚባለው እንትኑ ሙባረዛ ይሉታል። ሙባረዛ ማለት አንድ ለአንድ ጦርነት ማድረግ ነው። አሁን ጀመሩ። ሲገደሉ ሲጋደሉ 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 ሁለቱም ከባድ የጦር መሪ ናቸው። አሁን አርያል ከባድ ነው፣ በጣም በጣም ቀዊ ነበር አሉ። አንድ ጊዜ በቃ በሰይፉ አድርጎ አብርሃ ደግሞ እየተገለባበጠ ሲያስተው ሲያስተው አንድ ጊዜ አፍንጫው መታውና አፍንጫው ትንሽ ትንሽ ተቆረጠች። لذلك ምን ስሙ ምን ነበር? አብርሃ አልአሽረም። አሽረም ማለት አፍንጫው የተቆረጠ ማለት ነው። ትንሽ ከአፍንጫው ትንሽ ተጎድቶ ነበር። አብርሃ አልአሽረም ይሉት ነበር። አሁን አብርሃ በጣም የጦር ታክቲክ ያውቃል። ብዙ ጊዜ ተገዳድለው ተገዳድለው መጨረሻ ተገልብጦ አብርሃ አርያልን ገደለ። አሁን አርያል ተገድሎ ደም በደም ሆነ። እዛ ጣሉት። ህዝቡ አለና ምን ሆነ? መሪው አሁን አብርሃ ሆነ። አርያል ተገደለ። አብርሃ አሁን የ80,000 ወታደሮች መሪና የየመን አገረ ገዢ ሆኖ አገሩን መምራት ጀመረ። በዚህ አይነት የሐበሻ ንጉስ ይሰማል። ምንድነው የሰማው? አብርሃ እኮ አርያልን ገደለ። እንግዲህ ተመልከቱ፣ አላህ Subhanahu Wa Ta'ala በቁርአን ምን ይላል? ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ሰዎች አለ፣ እናንተ አማኞች፣ ማንም ሰው ወሬ ይዞ ሲመጣ መጀመሪያ አረጋግጡ። ወሬው ትክክል ነው ወይስ አሉባልታ ነው ወይስ ውሸት ነው? አረጋግጠህ 100% እውነት ከሆነ ነው እርምጃ የምትወስደው። ይህ ግን ሰዎች ሄደው ለሐበሻ ንጉስ ምን አሉት? አብርሃ እኮ አርያልን ገደለ አሉት። አሁን የሐበሻው ንጉስ በጣም ተቆጣ፣ ተናደደና ምን አላሉ ታውቃላችሁ? በሃይማኖቱ ወላሂ ብለው ማለና አብርሃ ጸጉሩን ሳላጭ እግሬ ደግሞ የየመን መሬት ሳይረግጥ ከዚህ ዓለም አልለይም ብሎ ማለ። ልድገመው። የሐበሻ ንጉስ ምን አለ? እንግዲህ አብርሃ አርያልን የኔ መሪ እንትን ገደለ፣ አው ወላሂ አለ፣ እኔ እግሬ የየመን መሬት መርገጥ አለበት። እዛ ሄጄ ደግሞ ለአብርሃ እንግዲህ በዛ ጊዜ ወንድሞች ትልቅ ቅጣት የሚባለው ውርደት የሚባለው በዛ ባህል ማለት ነው። አንድ ወንድ ለአንድ ወንድ ይዞ የራስ ፀጉሩን ከላጨ ይህ ዝቅተኛ ውርደት ማለት ነው በእነሱ ባህል። እና ምን ብሎ ማለ? የየመን መሬት እረግጣለሁ፣ አፈሩን ማለት ነው። የመሬት አፈር የየመን አፈር እረግጣለሁ፣ ሄጄ ደግሞ አብርሃ የራስ ፀጉሩን እላጫለሁ ብሎ ሰውየው ፈኮረ ማለት ነው። አብርሃ እንዳልኳችሁ ጭንቅላቱ በጣም ይሰራል። ምን አደረገ መሰላችሁ? ንጉስ እኮ እንደዚህ ብሎ ወደ አንተ ሊመጣ ነው፣ ፀጉርህን ሊላጭ ነው፣ የየመን አፈር ሊረግጥ ነው አሉት። ምን አደረገ አብርሃም? ሱብሃንአላህ፣ በትልቅ ሳህን አድርጎ አፈር ሞላው፣ ከየመን አፈር ሞላውና እንደገና ራሱ በራሱ ላጭቶ ፀጉሩን ላጭቶ እዛ አፈር ላይ ጨምሮ ያኔ ሳህኒውን ሸፍኖ ለአንድ ወታደር ሂድና ለንጉሱ አድርሳለሁ እና የማልከው ነገር ብሎ ላከለት። እመጣለሁ ብለህ የፎከርከው ያው መሬቱ አፈሩ የውልህ ልክ ያላለው ርገጠው አለው። የየመን አፈር ርገጠው እንካ አለው። የኔ ደግሞ ያኔ እየመጣህ ከምትለፋ ከምትደክም የራሴን ፀጉር ላጬ እልክልሃለሁ እና ፀጉሩ የውልህ እንደፈለግህ አድርገው፣ መሬቱ ደግሞ አፈሩ ደግሞ የውልህ እርገጠው፣ ብዙ አትናደድ። እኔ እኮ አርያልን የገደልኩ በዚህ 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 ምክንያት ነው ብሎ በእውነተኛ እንደገደለው ነገረው ማለት ነው። ንጉሱ ይህን ነገር አያውቅም ነበር፣ ገደለው ብቻ ነበር የሚያውቀው። ላኪን ህዝቡን ጨፍጭፎ ህዝቡን በድሎ ያንተን ስም ያጠፋ አርያል ላንተ ብዬ እኮ ነው እንደዚህ የገደልኩት እንጂ ቂም በቀል አይደለም፣ ጌታዬ ይቅርታ አድርጉልኝ ለእርሶ ብዬ ነው እንትን ያደረኩትና ፀጉሬ የውልህ አፈሩ የውልህ ብሎ ላከለት። አሁን ንጉሱ ይህን ሲያይ በጣም ደስ አለው። እንዴ አብርሃም እንደዚህ ነው እንዴ ብሎ ያኒ ቁጣው ቀዘቀዘና ተመለሰ። አብርሃ እንዳልኳችሁ በጣም እንትን ነው፣ ጭንቅላቱ ይሰራል። አሁን ምን አሰበ አብርሃ? እንዴ ንጉሱ እኮ አሁን ያኒ ባላኩለት ተደሰተ ወይስ አልተደሰተም? ፉከራውን አቋረጠ ወይስ የፎከረ ነው? አያውቅም። ከየመን እስከ ሀበሻ ስልክ የለም፣ ሞባይል የለም፣ ቴሌክስ የለም፣ ቴሌፋክስ የለም። ያኒ አንድ መልእክት ካደረክ አንድ ወታደር ትልካለህ፣ በፈረስ እያጋለበ የአንድ ሳምንት መንገድ ሄዶ ነው የሚያደርሰው። አብርሃ አሁን አያውቅም። ንጉሱ እንደተመለሰ አያውቅም። ምን አደረገ? በይበልጥ ንጉሱ እንዲወደኝ በይበልጥ እኔ ለአገሪቱ እንደምሰራና ለንጉሱ እንደምሰራ ሊያውቅ ብሎ ምን አደረገ? አንድ ቤተክርስቲያን በየመን ውስጥ ሰራ፣ ገነባ ማለት ነው። ቤተክርስቲያን ወንድሞች በጣም ረዥም ነበር። ሐታ አረብ ምን ብሎ ይሰይሙታል? ቀለንስዋ።
ቀለንስዋ ብሎ፣ ቀለንስዋ ማለት ይህን ካባ ከለበስክ ወይም ጣግያ ከለበስክ እንትኑ የገነባው ቤተክርስቲያን ወደ ላይ ተንቀባረ እንደዚህ ስታየው ቀለንሷ ወይም ካባው የለበስከው ይወድቃል፣ ወይም ደግሞ የራስህ ጣግያ የራስህ ዑማ ጥምጣም ያደረገው ይወድቃል። ምን ማለት ነው? ይህ የገነባው በጣም ረዥም ነበር። ማንን ለማስደሰት ነው ወንድሞች? ለአላህ አይደለም፣ ንጉስን ለማስደሰት ነው። ስለዚህ በየመን ትልቁ ቤተክርስቲያን ሰርቼልሃለሁ ብሎ ላከለትና ያኒ ቤተክርስቲያን በጣም ትልቅ ተሰራ። ከዚህ ይባስ ብሎ ደግሞ ምን አደረገ? የየመን ህዝብ በሙሉ መንግስታዊ አዋጅ ብሎ ሙስሊሞቹ ወደ መካ ሄዳችሁ ያኒ ዑምራና ሐጅ እንዳታረጉ፣ እኔ እዚህ ቤተክርስቲያን ሰርቼልሃለሁ እና በዚህ ሐጅ አድርጉ ብሎ፣ እንግዲህ አቅል እንትን ነው፣ ካፍር ነው። ስለዚህ መካ ሄዳችሁ ምን አስለፋችሁ፣ እዚህ ሐጅ አድርጉ ብሎ ይህን ቤተክርስቲያን እንትን አደረገ። ማን ይሰማል? ይህ በመካ ሆኖ በካዕባ ስር ሆኖ አንዱ አዕራቢ፣ አዕራቢ ማለት የገጠር ሰው ነው እና የመካ ሰው ነው፣ ግን ገጠርተኛ ነው። ይህን ሲሰማ ጊራ ያዘው። እንዴት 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 ሐጅ መካን ትቶ ወደ ቤተክርስቲያን ምናምን የሚለው ለምን ብሎ፣ ሱብሃንአላህ፣ ምን አይነት ልብ፣ ምን አይነት ቁዋ፣ ምን አይነት እንትን ነበራቸው። ከመካ ተነስቶ ይህ ሰውየው እኮ ነው የመካን ቅናት፣ የመካን ጊራ፣ የመካን ፍቅር ስላጠቃው ከመካ በእግሩ ወደ የመን ሄዶ ሌሊት እኮ ነው ሰው ተኝቶ ያለ በቤተ ክርስቲያኑ ገባና አር ያኒ ሰገራ ቆሻሻ ምናምን አምጥቶ እዛ ማርያምና ክርስቶስ የተለጠፉ የተሳሉበት ግድግዳ አበላሽቶ አጨማልቆ ሽንት ሽኖ ሰገራ እዛ እንትን አድርጎ ወጣ ከእንትኑ። ከዛ በኋላ ቄሳውስት ጠዋት ሲመጡ ቤተክርስቲያኑ ተበላሽተዋል። ማን ነው እንደዚህ ያደረገ ሲባል አንድ አረብ እኮ ከመካ መጥቶ ነው ያበላሸው አሉት። አብርሃ ይህን ሲሰማ እንግዲህ በጣም ተቆጣና መካ ወይም ካዕባን ለማፍረስ ተነሳ ማለት ነው። ተነሳ። አው ምን ለማድረግ? ካዕባን ለማፍረስ። እንዴት አድርጎ? ከየመን ወደ ካዕባ ብዙ ወታደሮች ይዞ፣ ወታደሮቹ በጣም ብዙ ነበሩ አሉ። ወታደሮች ሳይሆን ህዝቡ ራሱ ወንድ የተባለው ሁሉ ህዝብ ይዞ ወታደሮቹ ይዞ ወደ ካዕባ ይሄዳል። በየመንገዱ አንድ ቀን ሲሄዱ በየመንገዱ ያሳርፉና መዲና ከተማ እንደ ከተማ ይሰራል፣ ሱቅ ይከፈታል፣ ምን ይከፈታል፣ ልክ እንደ ከተማ። እንደገና ሁለት ቀን ይጓዙና ያሳርፉና ገበያዎች ምናምን በሙሉ እንትን ይቋቋማል። ብዙ ናቸው እነሱ ህዝብ ናቸው። አሁን አብርሃምን አደረገ 16 ዝሆን ከነሱ ጋር፣ እሱ እንግዲህ በእንትኑ ነው በዝሆኑ አልጋው እንትኑ አልጋ ይነጠፍበታል። በዛ አልጋ ሆኖ ነው 16 ዝሆን እያመራ ወታደሮቹን እየመሩ ይሄዳሉ ማለት ነው። ከነዚህ 16 ዝሆኖች ለጦር ብሎ የተዘጋጁ ዝሆን ናቸው ወንድሞች። ፊል الفيل يعني elephants። አሁን አንድ ከነዛ ፍየሎች የፍየሎቹ ፍየል ነው የሚባለው ዝሆን እነዚህ የዝሆኖች አለቃ ማህሙድ ይባላል። እንደዚህ ነው ስሙ በሐዲሱ በእንትኑ በቅሳው የተጠቀሰው ማህሙድ ይባላል። እንግዲህ ከየመን ነው የተነሱ፣ አረብኛ የመን አረቦች ናቸው። አለቃው የዝሆኖቹ አለቃ ምን ይባላል? ማህሙድ። አሁን ተጓዙ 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 ተጓዙና መካ ጠገብ ሲቀርቡ ትንሽ አንድ 3-4 ኪሎ ሜትር ሲቀራቸው አሳረፉና እዛ አድረው ወደ ካዕባ ሲያመሩ ማህሙድ አልነሳም አለ። ወደ ካዕባ ሂድ ብለው ሲመቱት አይሄድም፣ ይንበረከካል። ከዛ አነሱትና ወደ የመን ፊቱ ወደ የመን ሲያደርጉት ይሄዳል። ወደ ቀኝ ሲያደርግ ይሄዳል። ወደ ግራ ሲያመሩት ይሄዳል። ወደ ካዕባ ሲያመሩት ግን እምቢ ብሎ ይንበረከካል። ቢመቱት ቢመቱት خلاص። ይህ ራሱ የአላህ ምልክት ነበር። የአብርሃ ቶባ በል ካዕባን ለማፍረስ አትችልም፣ ተመለስ ማለት ነው። የአላህ መልእክት ነው። ግን እሱ ይህን ነገር አልሰማም። በኩፍር የታሸ ጭንቅላት ስላለው ይህን ነገር ለማድረግ አልቻለምና ከዛ በኋላ በቃ እንትኑ ዝሆኑን መታው እስከ እንትን አደረገው ማለት ነው። እምቢ አለ። እንደዚህ ብሎ ተቀምጦ ያሉ አብዱልሙጠሊብ ይመጣል። አብዱልሙጠሊብ ማለት የነቢያችን አያት ናቸው። መጣና ከሱ ተገናኘ፣ ከአብርሃ ተገናኘና ምንድነው ያመጣህ አለው። ወላሂ አንተ ከነዚህ የዘረፍካቸው ግመሎች በሙሉ የኔ 200 ግመል አለና ግመሌን ልትሰጠኝ ግመሎችን ልትሰጠኝ ነው መጣሁ፣ ሌላ አልጠይቅህም አለው። ከዛ በኋላ አብርሃ ምን ይላል? አብዱልሙጠሊብ ሲመጣ አለ በጣም አጅቦኝ ነበር፣ አሁን ከአይኔ ወደቀ አለ። ምክንያቱም እኔ ካዕባን መካን ለማፍረስ የመጣሁ ግመሎች ይለኛል፣ ስጡት አለና ሸኘው። ከዛ በኋላ ሄደ ዱዓ አደረገ። እንግዲህ አብዱልሙጠሊብ ያ ረቢ አለ ካዕባ ነዓም እንትኑ ግመሎቼ ባለቤታቸው እኔ ስለሆንኩ አዳንኳቸው፣ አንተ ደግሞ ያንተን ካዕባ አድን ብሎ ዱዓ አደረጋሉ። ከዛ በኋላ አብርሃ አልመለስም ብሎ እንትን ሲል አላህ Subhanahu Wa Ta'ala ወፎች 2,000 አይደሉም ሰማዩን ጨለማ አደረጉት። ሰማዩን በሙሉ ሸፈኑትና ከጀሃነም በጀሃነም የተቀቀሉ አንድ ወፍ ሶስት ሶስት ድንጋይ ይዛ መጣች። ከዛ በኋላ ታውቃለች ማንን እንደምትመታ። መጡና እያንዳንዱ ሰው አንድ ድንጋይ፣ እያንዳንዱ ሰው አንድ ድንጋይ፣ አንድ ድንጋይ በጭንቅላቱ ትገባና በመቀመጫው ትወጣለች። በሙሉ ጀዓለሁም ከዐስፍ ማእኩል። ዐስፍ ማእኩል ማለት ልክ እንደ ፋንዲያ አደረጋቸው። ያኒ ሳር ሲበሉ እንስሳዎች ፋንዲያ ይሆናል አይደለም? እንደ ፋንዲያ ሆኑ በሙሉ። እሺ፣ ከዛ በኋላ አሉ ከነዚህ ወታደሮችና ምን አንድ ሸሽቶ ሄደ። ለምንድን ነው የሸሸው? አላህ ነው እንደዚህ ያደረገው። አንዱ ሳይሞት ሸሽቶ ሄደና ወደ ሐበሻ ገባ። ሱብሃንአላህ። ያ እሱን የምትገድል ወፍ ደግሞ በላይ ላዩ እየተከተለችው እየተከተለችው ሄደችና ወደ ሐበሻ ሄዶ ንጉሱ ቤት ገባ። ንጉሱ በወንበር ላይ ቁጭ ብሎ ነበር። ሰውየው ገባና ምን ነው አለው። እኔ ወሬ ይዤ ነው የመጣሁ። አብርሃና ወታደሮቹ ሚኒስትሮቹ በሙሉ ተገደሉ። አላህ ገደላቸው። በእንትኑ ያኒ ወፎች አድርጎ ገደላቸው። መጥፎ አሟሟት ነው የሞቱ አለው። አላምንም አለ ተነስቶ፣ የኔ ወታደሮች አላምንም፣ አንተ ውሸታም ነህ፣ እሰሩት፣ ግደሉት ምናምን ብሎ ሲጮህ ሲጮህ ያ ወፍ እሱን የተከተለ እየሄደች እየሄደች በመስኮት ገባችና ንጉሱ እየተመለከተ እኮ ነው ለሱ የተባለ ድንጋይ ጠብ አደረገችውና በጭንቅላጡ ገብታ በመቀመጫው አንጀቱን በሙሉ ይዛ ወጣች። ያች ድንጋይ እኮ ነች። ንጉሱ እያየ ነው። ከዛ በኋላ አመነ። እንግዲህ እንደዚህ ብሎ ነው እንትን ያሉ አላህ Subhanahu Wa Ta'ala። ነዓም፣ አላህ Subhanahu Wa Ta'ala ምን ይላል? አለም ተራ ያ ሙሐመድ ከይፈ ፈዐለ ረቡከ ቢአስሓቢል ፊል። ፊል ዝሆን ነው። እነዛ ዝሆኖች ይዘው የሄዱ አብርሃና ተከታዮቹ አላህ ምን እንዳደረጋቸው ታውቃለህ? አለም የጅዐል ከይደሁም ፊ ተድሊል፣ ያቀዱት እቅድ ያሰቡት ትንኩልና ባዶና ባዶ አልቀሩም እንዴ? አላፈረሰውም እንዴ አላህ Subhanahu Wa Ta'ala? ወአርሰለ ዐለይሂም ጠይረን አባቢል፣ ከጀሃነም የተላኩ ወፎችና በጀሃነም የተቀቀለ ድንጋይ ይዘው መጥተው ድምጥማጣቸው ያወጣቸው አላህ አይደለም? ተርሚህም ቢሒጃረቲን ሚን ስጂል፣ በጀሃነም የተቀቀሉ ድንጋዮች ይዘው መጥተው እየወረወሩ እያንዳንድ ሰው በዛ ለሱ ተብሎ የተፈጠረ ድንጋይ አልገደላቸውም? ፈጀዐለሁም ከዐስፊ ማእኩል፣ ሰው የነበሩ ያ እነዚህ ከብቶች ሳር በልተው ሰገራ ሆነው የሚወጣው ፋንዲያና እበት እንደዚህ እኮ ሆኑ ይላል አላህ Subhanahu Wa Ta'ala። ይህ ነገር ወንድሞች በዚህ ዓመት ነው ነቢያችን የተወለዱ። የአብርሃ ካዕባን ለማፍረስ ሲመጣ በዛ ጊዜ ደግሞ ነቢያችን ተወለዱ። የቁሉ العلماء هذا إرهاص። ኢርሃስ ማለት ምንድነው? ነብዩ እየመጣ ነው አሁን ተወልደዋል የሚል ምልክት ነው አሉ። ሱብሃንአላህ አልዓዚም። ኢዘን አብርሃ በዚህ ተገደለ ሞተ።
አርያል ደግሞ አብርሃ ገደለው። አርያልን የገደለ አብርሃ ነው። ከዛ በኋላ በዛ ጊዜ የኢትዮጵያ ወይም የሀበሻ መንግስት በየመን የነበረው በዛ አለቀለት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ካዕባን ነፃ አወጣት። የሚገርማችሁ ነገር ልንገራችሁ ወንድሞች፣ በጣም በመጨረሻ የውመል ቂያማ ሲቀራረብ ጊዜ ካዕባ ድንጋይ ድንጋይ ነቃቅሎ የሚያፈርሳት ሐበሻ ነው። ደግሞ እሱ ከሐበሻ ነው። እንዲህ ምን ነካቸው እነዚህ አላቅም። ነቢያችን በሐዲስ ሰሒህ እንደዚህ አሉ፣ ካዕባን የሚያፈርስ ማፍረስ ደግሞ ድንጋይ ድንጋይ ነቃቅሎ በመሬት ላይ የሚያሰጥማት ካዕባን ከሐበሻ ነው። አንድ አጭር ያኒ እንትኑ ባቱ አጫጭር የሆኑ እሱም አጭር መልክ የሌለው አንድ ሐበሻ ይመጣና ካዕባን የሚያፈርስ እሱ ነው አሉ። ከሐበሻ ነው የሚመጣው አሉ። ጉድ ነው እንግዲህ። አሁን ያልኳችሁ በሙሉ በአሐዲስ ሰሒህ በአሐዲስ ሰሒሐ የተዘገቡ ወሬዎች ናቸው አሁን የነገርኳችሁ። ወላሁ አዕለም ወንድሞች፣ ወላሁ አዕለም፣ ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።